የሚያስተምሩን አባታችን ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ናቸው። ቀጥታ ወደ ክቡር አባታችን ሊቀ ትጉሃን ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የከበሩ አባታችን የዚህ ገዳም ዋና አስተዳዳሪ፣ እግዚአብሔር አምላካችን ከሩቅም ከቅርብም በመድኃኔዓለም ቸርነት በድንግል ማርያም አማላጅነት በቅዱሳን መላእክት ተራዳኢነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን ከረማችሁ? እንኳን አደረሳችሁ። በጾምና በጸሎት ሌሊትና ቀን ታገለግል ነበር። ርዕሳችን ይሄ ነው ዛሬ። የሉቃስ ወንጌል ምዕራፍ 2 ቁጥር 36 ላይ የምናገኘው ኃይለ ቃል ነው። የፋኑኤል ልጅ ሐና ነቢይት ነበረች ይላል። ሌሊትና ቀን በጾምና በጸሎት እያገለገለች ከመቅደስ አትወጣም ነበር ይላል። በመቅደስ ትኖር ነበር ይላል። እንግዲህ ሶስት ነገር አለ። ቤተ መቅደስ ሄደች፣ ትጾማለች፣ ትጸለያለች፣ ታገለግላለች። ጾም የጽድቅ ሁሉ መሰረት መጀመሪያ። እንግዲህ እናቶች፣ አባቶች፣ እህቶችና ወንድሞች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 7 አጽዋማት አሉ። የጽድቅ መሰረቶች ናቸው። የጽድቅ መሰረቶች ናቸው። የጽድቅ መጀመሪያዎች ናቸው። ስራ የምንሰራባቸው ናቸው። ልብ በሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጀመሪያው ጾም ጾመ ነቢያት፣ ሊቀ ነቢያት ሙሴ ነው የጀመረው። ኦሪት ዘጸአት ምዕራፍ 34 ቁጥር 27 ላይ ተጽፎ ታገኙታላችሁ ማለት ነው። ሙሴ በሉ እስኪ በጾም በጸሎት ተጠቀመ። በዚህ ጾም ምን ተጠቀመ ስንል ሙሴ ሶስት ነገር ተጠቅሞበታል። ወደ ሲና ተራራ ወጣ። የመጀመሪያው ስለተሰበረ ሁለተኛውን ሁለት ጽላቶች ይዞ ነበር እና ሙሴ በዛ ሲና ተራራ ላይ 40 ቀንና 40 ሌሊት ይላል እህል አልቀመሰም፣ ውሃም አልጠጣም። እየበላና እየጠጣ አይደለም ከእግዚአብሔር ጋር የሆነው፣ ሳይበላና ሳይጠጣ ጾሙን፣ ልብ በሉ፣ ጾሙን ውሃም አልጠጣም። ምንድነው ጥቅሙ ያገኘው? አንደኛ የመጀመሪያ ከእግዚአብሔር ጋር 570 ቃላትን ተነጋግሮ እግዚአብሔር እንዲህ ብሎ ነበር፣ ለሌሎቹ ነቢያት ለመረጥኳቸው ለወደድኳቸው ለእነዚህ በሕልም በራእይ እገለጽላቸዋለሁ። ለሙሴ ግን ቃል በቃል አነጋግረዋለሁ አለ። ክብር ለመድኃኔዓለም ይሁን። እስቲ አመስግኑ እግዚአብሔር። 570 ቃላትን ቃል ለቃል እግዚአብሔር አነጋገረ። ይሄ አንደኛው የተጠቀመበት ነው። ከእግዚአብሔር ጋር የተገናኘበት፣ ከእግዚአብሔር ጋር የተነጋገረበት፣ አፍ ለአፍ ቃል ለቃል የተነጋገረበት ነው ሙሴ። ሁለተኛ በመጀመሪያው ጽላት ላይ በእግዚአብሔር ጣት ነበር የተጻፈው። ኋላ ግን ራሱ በእጁ ቀርጾ አስርቱን ትእዛዝ ጻፍ፣ እኔ እንደጻፍኩት አድርገህ ጻፍ ብሎ አስርቱን ትእዛዝ ሙሴ ነው የጻፈው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ዛሬ ካህናት ጽላት ቀርጸው እንዲጽፉ ስልጣን የተሰጠው በሙሴ ምክንያት ነው። ከዛ በኋላ ሶስተኛ እነዛን ሁለቶቹን ጽላቶች በአንዱ አምስቱን በአንዱ አምስቱን ጽፎ ይዞ ከተራራው ከሲና ተራራ ሲወርድ ፊቱ እንደ ፀሐይ አበራ ይላል። ልብ በሉ። የጾመ ሰው፣ የተጠማ ሰው፣ 40 ቀን እህል ያልቀመሰ ውሃ ያልጠጣ ሰው ፊቱ እንዴት ነው የሚያበራው? ምን ሞልቶበታል? ጸጋ እግዚአብሔር ሞልቶበታል። ሙሴ ሙሴ የፊትህን ብርሃን ማየት አልቻልንምና እባክህ ፊትህን ተሸፈንልናል። ሙሴ ፊቱን ሸፈነ ይላል። ስለዚህ ሙሴ ፊቱ እንዲያበራ ያደረገው 40 ቀንና 40 ሌሊት ጾሞ ነው። ጸጋ እግዚአብሔር ሞላበት። አራተኛ አሮን የሰራውን ጣዖት የጥጃ ምስል ነበር የወጣው። ያንን ጣዖት መጥቶ ድቅቅ አድርጎ ጣዖትን አጥፍቶበታል በጸጋው። ክብር ለመድኃኔዓለም ይሁን። እስቲ አመስግኑ እግዚአብሔር። ስለዚህ እናቶች አባቶች ዛሬ ጣዖትን ልትጸየፉበት የምትችሉ፣ ጸጋ ልታገኙ የምትችሉበት እንደ ሐና አያችሁ፣ ሌሊትና ቀን በጾም በጸሎት 84 ዓመት ኖረች ይላል። በጾም ጸጋው አበዝቶላት ነበር። እናንተም በጾምና በጸሎት ስትደክሙ ያን ጊዜ ጣጣችሁ ሁሉ እዚህ የሚገጥማችሁ ፈተና ሁሉ ይወገድላችኋል። እናቶች አባቶች ተጠቀሙበት። ሙሴ በሌሊትም በቀንም ከማን ጋር ነበር ንገሩኝ? ከእግዚአብሔር ጋር። እንግዲህ ከህዳር 15 እስከ ታኅሳስ 29 ድረስ 40 ቀን ጾመው 40 ቀን ጸልየው ሲጠበቅ የነበረው ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ የሆነው ጌታ ተወልዶ አግኝተውታል። ደስ ይበላችሁ። ክብር ለመድኃኔዓለም። አግኝተውታል። በዚህ ሱባኤ መጨረሻ ጌታ ኢየሱስ ክርስቶስ ተወልዷል። ስለዚህ አዎ መጾም መጸለይ የምንፈልገውን ነገር ያስገኝልናል። ሌላው ጾምና ጸሎት ለንስሐ ያበቃል። ትንቢተ ኢዩኤል ምዕራፍ 2 ቁጥር 12 ላይ እንዲህ ይላል፣ አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾም በጸሎት በዋይታና በለቅሶ ወደ እኔ ተመለሱ ይላል እግዚአብሔር። ወደ ማን ንገሩ? ወደ እግዚአብሔር ተመለሱ። ሰዎች መቼም ኃጢአት አንሰራም አይሉ። ኃጢአት የሌለበት ኃጢአትንም የማይሰራ የለም። ለዚህ ነው አሁንስ አለ እግዚአብሔር፣ አሁንስ ወደ እኔ ተመለሷል። ቋጠሮ አልፈታ ያላችሁ፣ ችግር የገጠማችሁ፣ መከራ የገጠማችሁ፣ ፈተና የገጠማችሁ እናቶች፣ አባቶች፣ እህቶች፣ ወንድሞች እወቁበት። በትዳሬ፣ በቤቴ፣ በንብረቴ፣ በገንዘቤ፣ በስራዬ፣ በሁሉም ነገር ለካ የተዘጋጋብኝ ችግሩ ከኔ ነው በሉ እስቲ። አዎ ችግሩ ከኔ ነው። ያን ጊዜ ተመልሳችሁ አስባችሁ በጾም በጸሎት በለቅሶ በዋይታ ወደ እኔ ተመለሱ። መመለሻ ነው ጾምና ጸሎት። ከክፉ ነገር መመለሻ ነው። ከጥፋት መመለሻ ነው። ከስህተት መመለሻ ነው። ስህተትን አውቆ ተጸጽቶ መመለስ ትልቅ ነገር ነው። አዎ እንዲህ ይላል እግዚአብሔር፣ በፍጹም ልባችሁ በጾም በጸሎት በዋይታ በለቅሶ ወደ እኔ ብትመለሱ እኔ ቸር መሐሪ ይቅር ባይ አምላካችሁ እግዚአብሔር ነኝ፣ ወደ እናንተ እመለሳለሁ ይላል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አመስግኑት። በምሕረት ይመለስልን፣ በይቅርታ ይምጣልን። ስትመለሱ ስትጸጸቱ በፍጹም ልባችሁን ከፍታችሁ ይቅርታ ምሕረት አድርጋችሁ፣ አዎ የተጣላችሁትን ታርቃችሁ ንስሐ ገብታችሁ ተጸጽታችሁ ወደ እኔ ብትመለሱ እኔ ደግሞ ወደ እናንተ የምሕረት ፊቴን እመልሳለሁ፣ እኔ መሐሪና ቸር አምላክ ነኝ ይላል። ያ ቸር አምላክ ምሕረቱን ያብዛልን ወገኖች። ሌላው በማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ እንዲህ ይላል፣ ያለ ጾም ያለ ጸሎት አብሮ አደግ የሆነ ሰይጣን አይወጣም። በሰዎች ላይ አይነ ጥላ አለ አይደለም? በሴቶች ላይ አለ፣ በወንዶች ላይ አለ አይነ ጥላ።
የሰውን እድል የሚያበላሽ፣ በትዳር ላይ ትዳር ያበላሻል። በስራም በትምህርትም በብዙ ነገር ተቃራኒ የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ያለ ጾምና ያለ ጸሎት አብሮ አደግ የሆነ ሰይጣን አይወጣም። ብዙ ሰዎች ክላሽ ሊኖራቸው ይችላል፣ ሽጉጥ ሊኖራቸው ይችላል፣ መሳሪያ ሊኖራቸው ይችላል። ሊመቱት ይችላሉ። አጥቅቶኛል፣ ጠላቴ ነው፣ ስለዚህ በድሎኛል ብለው ተታኩሰው ሰይጣን ዲያብሎስን ይህንን ክፉ ጋኔን ሊገሉት ይችላሉ? አይችሉም። በጾምና በጸሎት አጋንንትን ልታሸንፉ ትችላላችሁ አለ። ልጆቻችሁን እየተፈታተነ ያለ፣ ሚስቶቻችሁን እየተፈታተነ ያለ፣ ባሎቻችሁን እየተፈታተነ ያለ፣ ጎረቤቶቻችሁን እየተፈታተነ ያለ ክፉ አጋንንት ታዋጡበታላችሁ፣ ታሸንፉበታላችሁ። ይህን አይነቱ አጋንንት የሚወጣው ስግደት ስትሰግዱ፣ ጾም ስትጾሙ፣ ጸሎት ስትጸልዩ። ጸሎቱንም ለማስቀረት ይሞክራል፣ ጾሙንም ለማስቀረት ይሞክራል። በብዙ ነገር ሊሞክራችሁ ይችላል። እሱ ይሄ ጾምና ጸሎት የሚባለው አይስማማውምና ነው። ያቃጥለው፣ ይፈጀዋል። ስለዚህ ይሄ ሰባቱ አጽዋማት ሲመጣ ይጨነቃል፣ ያስጨንቀዋል። እንግዲህ እንደነገርኳችሁ ጾመ ነቢያት ብለን የሙሴን ጾም እንጀምራለን። ቀጥሎ ደግሞ ሲመጣ ሁለት የምንለው ገሃድ ነው። ገሃድ ማለት መገለጥ ማለት ነው። አስተርእዮ ይባላል። ሶስት የምንለው ነነዌ ጾም ነው። የነነዌ ሰዎች ጾመው ጸልየው ድነዋል አልዳኑ? አዎ ድነዋል። እኛም ብንጾም እንድናለን፣ ሀገራችንንም እናድናለን። ቀጥሎ የሚመጣው አብይ ጾም ነው። አብይ ማለት ታላቅ ማለት ነው። ጾመ ኢየሱስ ይባላል። ሙሴ የጾመውን ጾም ኢየሱስ ጾሞታል። ሙሴ ስንት ቀን ነው የጾመው? 40 ቀንና 40 ሌሊት። ጌታ ኢየሱስ ክርስቶስ ደግሞ የሉቃስ ወንጌል ምዕራፍ 4 ቁጥር 1 ላይ እንደተናገረው 40 ቀንና 40 ሌሊት ጾመ። ሙሴ የጾመውን ጾም ጌታ ፈጽሞታል። ጌታ ኢየሱስ ክርስቶስ ባይጾም ኖሮ ሁሉም ይበላ ነበር። ግን ጾሞ ጹሙ አለ፣ አጋንንት እንዲወጣላቸው። ፈተናውን ሁሉ ያሸነፈው 40 ቀንና 40 ሌሊት ጾሞ ሲጨርስ ዲያብሎስን ድል አድርጎ በምን ጀመረ ስራውን? በጾም። ክርስቲያኖችም በጾም ስራቸውን እንዲጀምሩ አድርጎ አስተምሮናል። ክብር ለእሱ ይሁን። አመስግኑት እግዚአብሔር። እግዚአብሔር የተመሰገነ ነው። እናንተ ታሸንፋላችሁ ምሳሌ ነው። አምስተኛው ሆኖ የሚመጣው ጾመ ሐዋርያት ነው። በሐዋርያት ሥራ ምዕራፍ 2 ቁጥር 1 ይላል። 10 ቀን ጾመው መንፈስ ቅዱስ ፈሶላቸዋል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እኛ የሰኔ ጾም የምንለው ማለት ነው። ጾመ ሐዋርያት አምስተኛው። ስድስተኛው በዚሁ ጾመ ድህነት ይባላል። ጾመ ድህነት ማለት ረቡዕና ዓርብ ማለት ነው። ኢየሱስ ክርስቶስ ረቡዕ የተፈረደበት ዓርብ የተሰቀለበት ስለሆነ ጾመ ድህነት ተባለ። የኢየሱስ ክርስቶስ መታሰቢያ ስለሆነ። ሰባት መጨረሻው መቼ ነው? ነሐሴ። አዎ እነዚህ ናቸው። ስለዚህ ታላላቅ ስራዎች የሚሰሩት የኃጢአት ጥፍር የሚቆረጥ በጾምና በጸሎት ነው። በእጃችሁ ጣት ላይ ያለው ጥፍር ሲያድግ ይቆረጣል። ኃጢአት ስትሰሩ ልክ እንደዚህ ያድጋል። ኃጢአቱ እንደ ጥፍራችሁ ያድጋል። ንስሐ ሄዳችሁ አበስ ገበርኩ ብላችሁ ስትናዘዙ ደግሞ ይቆረጣል። ኃጢአታችሁን ስትናዘዙ ይቆረጣል፣ ጥፍሩ ይወድቃል። በዓለም እየኖረ ወንድ ልጅ ጸጉሩን ካሳደገ፣ ሴት ልጅ ጥፍሯን ካስረዘመች አጋንንት ያድርባቸዋል ይላል ድርሳነ ሰንበት። የኃጢአት ምሳሌ ስለሆነ ብዙ ምሳሌ ነው የሰራው። በፀጉራችን ምሳሌ አለ፣ በጥፍራችን ምሳሌ አለ፣ በዓይናችን ምሳሌ አለ፣ በእግራችን ምሳሌ አለ፣ በእጃችን ምሳሌ አለ፣ በሁሉም ምሳሌ አለ። ስለዚህ ያለ ጾም ያለ ጸሎት አጋንንት አይወጣም። ስለዚህ አጋንንትን ለማሳፈር ሐናን እንሆን ነው። ሌሊትና ቀን መጾም፣ እግዚአብሔርን ማገልገል፣ በመቅደሱ መኖር እንዲያስችለን የአምላካችን ቅዱስ ፈቃዱ ይሁን። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው።
ቃለ ሕይወት ያሰማልን፣ መንግሥተ ሰማያትን ያዋርስልን። በሰላም ያዋለን አምላክ በሰላም ያሳድረን። አባታችን ሆይ።